አቦል ዜና ነሐሴ 12 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። የፌዴሬሽን ምክር ቤት ህዝበ ውሳኔ እንዲካሄድ ፈቀደ። የጉራጌ ዞን በአስቸኳይ ጊዜ አዋጅ አገዛዝ ስር ወደቀ። የግብፅ ምሁራን አሁን የናይል ባለቤት ኢትዮጵያ ናት አሉ። የፌዴራሉ መንግስት በትግራይ ኃይሎች ላይ ጥቃት አልፈጸምኩም አለ። ሩሲያ የማረከቻቸውን የጦር መሳሪያዎች ለአውደ ርዕይ አበቃች። የፌዴሬሽን ምክር ቤት ህዝበ ውሳኔ እንዲካሄድ ፈቀደ። ዛሬ ስብሰባ ያካሄደው የፌዴሬሽን ምክር ቤት በክልል የመደራጀት አቤቱታን ተቀብሎ በመመርመር ህዝበ ውሳኔ እንዲካሄድ ፈቅዷል። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የነበሩ 6 ዞኖችና 5 ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲካሄድ ወስኗል። በአዲስ ክልል እንዲደራጁ ምክር ቤቱ የውሳኔ ሀሳብ ተቀብሎ የወሰነላቸውም የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የጌዲዮ ዞን፣ የኮንሶ ዞን እንዲሁም የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳ፣ የአሌ ልዩ ወረዳና የባስኬቶ ልዩ ወረዳ መሆናቸው ተመላክቷል። በሌላ በኩል ቀሪዎቹ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የሚገኙ የሃዲያ ዞን፣ ሀላባ ዞን፣ ከምባታና ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ ክልል እንደሚቀጥሉም ተገልጿል። የጉራጌ ዞን በአስቸኳይ ጊዜ አዋጅ አገዛዝ ስር ወደቀ። ክልልነትን በጠየቀው በጉራጌ ዞን ማንኛውንም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎችን እንቅስቃሴ የሚከለክል ገደብ መጣሉ ተሰምቷል። ገደቡን የጣለውም የደቡብ ክልል ኮማንድ ፖስት መሆኑ ታውቋል። በጉራጌ ዞን መንግስታዊ ስብሰባዎችም እንዳይካሄዱ ነው ትዕዛዝ የተላለፈው። ከዛሬ ነሐሴ 12 ቀን 2014 ጀምሮ ተግባራዊ ይደረጋል በተባለው በዚህ ክልከላ መሰረትም የንግድ ሱቆችንና ተቋማትን ያለምንም ምክንያት መዝጋትና ማንኛውንም ሰልፍና መሰል እንቅስቃሴዎችን ማድረግ የተከለከለ መሆኑ ተገልጿል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን የባለ 3 እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ ምሽቱ 2 ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ አስታውቋል። በአዋጁ መሰረት የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱን ትዕዛዝ በሚተላለፉት አካላት ላይ እርምጃ እንደሚወስድ የደቡብ ክልል ኮማንድ ፖስት አስታውቋል። የግብፅ ምሁራን አሁን የናይል ባለቤት ኢትዮጵያ ናት አሉ። በግብፅ አሌክሳንድሪያ ፋራኦስ ዩኒቨርሲቲ የሚገኙ የታሪክ ምሁራን ለግብፅ ባለስልጣናት የአባይ የባለቤትነት ጥያቄ ለኢትዮጵያ እንዲመለስ ሲሉ በጥብቅ አስጠነቀቁ። እንደ ምሁራኑ ገለጻ ለዘመናት የአባይን ወንዝ ስም ናይል በሚል በመተካት ከመጀመሪያ ደረጃ ጀምሮ በትምህርት ስርዓት ውስጥ በማካተት ናይል ግብፅ ተወልዶ አድጎና ጎልብቶ ወደ ሜዲትራኒያን እንደሚቀላቀል ለግብፅ ሕፃናት ሲያስተምሩ እንደኖሩ በማስታወስ፣ ሆኖም ግን አሁን እውነታው የተገላቢጦሽ መሆኑን ኢትዮጵያ አባይ ላይ የጀመረችው ፕሮጀክት ፉርሽ እንዳደረገው በአጽንኦት አሳስበዋል። አክለውም ምሁራኑ የናይል ወንዝን ግብፅ እንደፈለገች ማዘዝ የማትችል ከሆነ ባለስልጣናቱ ለቀው የባለቤትነት ጉዳዩን ማስከበር የሚችል ባለስልጣን እንዲተካ ሲሉ በቁጭትና በብስጭት መናገራቸው ተሰምቷል። አሊያም ደግሞ ኢትዮጵያ እውነተኛዋ ባለቤት እንደሆነች በትምህርት ስርዓታቸውም ውስጥ እንዲካተት በብስጭት ተናግረዋል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ዛሬ ሐሙስ ነሐሴ 12 2014 ዓ.ም ለጋዜጠኞች በሰጡት መግለጫ የሀገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰትና ከሰላም ንግግሩ ለመሸሽ እንደ ምክንያት የቀረበ ነው ብለዋል። ቢለኔ ይህንን ያሉት የትግራይ ኃይሎች ትላንት የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ጥቃት ፈጽሞብናል ካሉ በኋላ ነው። ቢለኔ በመግለጫቸው የሰላም አማራጭ አብይ ኮሚቴው ትላንት ለሰሜኑ ግጭት ሰላማዊ እልባት ለመስጠት ያጸደቀው የሰላም ምክር ሀሳብ መንግስት ለሰላማዊ አማራጭ ያለውን ቁርጠኛነት ያረጋገጠ መሆኑን ገልጸዋል። ኃላፊዋ ከሰሞኑ ከአማራ ክልል ወደ አዲስ አበባ በሚገቡ ተጓዦች ዙሪያ ተጠይቀው ህወሓት በአንዳንድ የአማራ ክልል አካባቢዎች ወረራ በፈጸመበት ወቅት የዘረፋቸውን የመንግስት ማህተሞች በመጠቀም ሐሰተኛ መታወቂያ በማሳተም ለእኩይ ተግባሩ እየዋለ በመሆኑ ይህንን ድርጊቱን ለመግታት በተወሰደ እርምጃ የተፈጠረ መሆኑን ጠቁመው አሁን ግን የትራንስፖርት አገልግሎቱ ወደ ቀድሞ ሁኔታው መመለሱን ነው የተናገሩት። ሩሲያ የማረከቻቸውን የጦር መሳሪያዎች ለአውደ ርዕይ አበቃች። የሩሲያ መከላከያ ሚኒስቴር በዩክሬን ጦርነት ወቅት ማርኪያቸዋለሁ ያላቸውን ጥቂት የውጭ ሀገርና የዩክሬን የጦር መሳሪያዎችን ለእይታ አቅርቧል። ሩሲያ ማርኪያቸዋለሁ ካለቻቸው መሳሪያዎች መካከል ብረት ለበስ ተሽከርካሪዎች ይገኙበታል።
መሳሪያዎቹ በሞስኮ በተካሄደው የዓለም አቀፍ military technical expo ላይ ቀርበዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።